ደማቸውን አፍስሰው ነፃ ላወጣቸው ለቄሮዎች ክብር ይገባቸዋል። ሰላምታዬን እንደዚሁ በመስጠት ጀምራለሁ። በነገራችን ላይ ከዚህ በፊት ተመስገን ደሳለኝም ይሁን እነ እስክንድር ነጋ በሚጽፏቸው ጽሁፎች ልክ እንደዚህ አይነት መርዘኛ ሰሞኑን ይጽፏቸው የነበሩ መርዘኛ ጽሁፎችን አይነት ከዚህ በፊት የሚጽፉ ነበረ። ከዚህ በፊት የነበረው መንግስት ግን ያን ያህል ነገሮችን በቀላል የሚያይ አልነበረም። እነዚህን ሰዎች ልክ በተነፈሱ ቁጥር ወደ እስር ቤት የሚወረውርና አንዳንድ የተወሰኑትን እድሜ ልክ እስራት፣ የተወሰኑትን ደግሞ ከባባድ ፍርድ በመፍረድ ወደ እስር ቤት ከቷቸው ነበር። ዛሬ የሆነ ሆኖ ቄሮ ታግሎ ባመጣው ለውጥ እነዚህ ሰዎች ከእስር ቤት ወጥተዋል። ከእስር ቤት ከወጡ በኋላ በአሁኑ ሰዓት ከፍተኛ ከፍተኛ የሆነ ጸረ ኦሮሞ ዘመቻ ነው እያደረጉ ያሉት። በእያንዳንዱ እንቅስቃሴ የኦሮሞን ሕዝብና ኦሮሞን በማጠልሸት ላይ የተሰማሩ ሰዎች ናቸው። እነ እስክንድር ነጋ፣ በአጠቃላይ የጎጃምና የጎንደር ሰዎች በነፃ ሚዲያ ስም የኦሮሞን ሕዝብ በማጠልሸት ላይ የተሰማሩ ናቸው። አልፎ ተርፎ ደግሞ በመንግስት ላይ ቁማር ሲቆምሩ፣ ድራማ ሲሰሩ የሚውሉ ሰዎች ናቸው። በአሁኑ ሰዓት ከመከላከያ ሰራዊታችን ጋር ሰጣ ገባ ውስጥ ገብተዋል። መከላከያ ሰራዊታችን እጁ ላይ ጉልበት አለ፣ መሳሪያ አለ፣ ሁሉ ነገር አለ። ሁሉ ነገር እያለም በመከላከያ ሰራዊታችን እጅ ሁሉ ነገር በእጁ እያለም ግን መከላከያ ሰራዊታችን በንጹህ አእምሮ ባለቤቶች መከላከያ ሰራዊታችን በንጹህ አእምሮ ባለቤቶች እየተመራ ስለሆነ፣ አጓጉል እርምጃዎችን እየወሰደ ስላልሆነ፣ በህጋዊ መንገድ ስሜን አጥፍተውኛል ብሎ እነ እስክንድር ነጋን፣ እነ ተመስገን ደሳለኝን እና ሌሎች ሌሎችንም ልበወለድ በመጽሔት በነፃ ፕሬስ ስም መንግስትንና የመንግስት ተቋሞችን ስም በማጥፋት ላይ የተሰማሩ ጋዜጠኞችን ፍርድ ቤት አቆማለሁ፣ እከሳለሁ በሚልበት ሰዓት ላይ እነዚህ የልሙጥ ሚዲያዎች እና የልሙጥ ሚዲያ ደጋፊዎች በመውጣት መከላከያ ሰራዊት ይቅርታ ይጠይቀን የማለት ድፍረት የተሞላበት መግለጫ በማውጣት ላይ ናቸው። እንግዲህ ልብ በሉ። ይሄ ለዚህም ነው ለውጥ አለ። ለውጥ በደንብ ነው ያለው። ያልተለወጥነው እኛ ነን። መንግስት ተለውጧል እያልን ያለ ነው ከመሬት ተነስተን አይደለም። ተግባባን አይደለ? በሚገባ ለውጥ አለ። ያልተለወጥነው እኛ ነን። መንግስት ተለውጧል። መንግስት ቢለወጥ እኮ ነው እነዚህን እንስሶች፣ እነዚህን አማራ ተብዬ እንስሶች ማለት ነው ፈቶ የለቀቀብን። እንዳሻቸው እየቀዘኑ በህግ አግባብ እንጠይቃቸዋለን ሲባሉ አሁን እንደበድባችኋለን አይደለም፣ እናስራችኋለን አይደለም፣ እንከሳችኋለን ነው። አሁን መከላከያ እንከሳችኋለን ስላላቸው ብቻ ይቅርታ ይጠይቀን ነው ያሉት። ይቅርታ ይጠይቀን አይደለም ማለት የነበረባቸው፣ ግድ የለም ክሰሰን፣ ነፃ የሚያወጣን ስራችን ነው ብለው ነው ማለት ያለባቸው። አንድ በራሱ የሚተማመን ሰው ፍርድ ቤት ላለመቅረብ ጥረት ማድረግ የለበትም። መከላከያ እከሳችኋለሁ ሲላቸው ገና ለገና ወጡና ፍርድ ቤቱን ፌስቡክ ይመስል፣ ዳኛውን ፌስቡክ ይመስል፣ በቃ ፌስቡክ ላይ ነው መበጣረቅ። መከላከያው ይቅርታ ይጠይቀን እስከ ማለት ነው የደረሱት። መከላከያ ከዚህ በፊት ግንባር ላይ መተኮስ እንጂ እከሳለሁ ብሎ በህግ አግባብ ሲጠይቅ አይተን አናውቅም። የአባ ገዳ ልጆች ወደ ስልጣን ከመጡ በኋላ፣ ወደ መሪነት ቦታ ከመጡ በኋላ መከላከያውም ይሁን አጠቃላይ የኢህአዴግ መዋቅሮች ስርዓት ይዘው በስርዓት ያጠፋባቸውን፣ ድንበር ያለፈባቸውን አካል በሙሉ በህግ ለመክሰስ፣ በህግ ለመጠየቅ ነው እየጣሩ ያሉት። ይሄ ደግሞ የሚበረታታ ነው። መከላከያ ያደረገው ነገር እሱ ፍርድ ቤት የሚወስነው ነገር ነው። ተመስገን ደሳለኝ ለምን እከስሃለሁ ተባልኩ ብሎ ያዙኝ ልቀቁኝ ማለት የለበትም። የተመስገን ደሳለኝም ደጋፊዎች እነ ስዩም ተሾመ፣ ሌሎች ሌሎችም ልሙጦች ለምን እንከሳችኋለን ተባልን ሳይሆን ግድ የለም ክሰሱን፣ ከሳችሁን በፍርድ ቤት ተከራክረን ነፃ እንወጣለን ከማለት ፋንታ ይሄ ህግ ይከበር ምናምን እያሉ ያሉ ሰዎች መንግስት ተበድያለሁ፣ በዳዩ ደግሞ ይሄ እነዚህ አክቲቪስቶች ናቸው አስቡት። መከላከያን የመሰለ የሀገር መከታ፣ መከላከያን የመሰለ የሀገር ጠባቂ፣ መከላከያን የመሰለ ተቋም ተበድያለሁ፣ በድለውኛል ብሎ ግለሰቦችን ሊከስ ነው። ግለሰቦችን እከሳለሁ ነው ያለው። እነዚህን ግለሰቦች ሳይከስ አፈር ድሜ ማብላት ይችላል። ማን ገዶት? መሳሪያ በእጁ ከዚህ በፊት ሲያደርግ የነበረበት አቅም ዛሬም አለው። ምን አይነት የደነቆሩ ሰልጥነናል እኛ የሰለጠነ ፖለቲካ ነው የምናራምደው ይላሉ እንጂ ጭቃ የወረደ ፖለቲካ ነው የሚያራምዱት። ስለ ፖለቲካ ምንም የሚያውቁ ነገር የለም የምንለው ከመሬት ተነስተን አይደለም። እውነቴን ነው የምላችሁ። እስቲ አስቡት፣ እስቲ ቆም ብላችሁ አስቡት። መከላከያ መሐመድ ከድርን ልከሰው ነው አለ። ይሄ የመከላከያውን ትልቅነት ነው የሚያሳየኝ። እኔ ደግሞ ብድግ ብዬ አይ መከላከያው እከሳለሁ ብሎ ስሜን አጥፍቶኛል ይቅርታ ይጠይቀኝ አልልም። መከላከያው እከሳለሁ ያለኝ ፍርድ ቤት ነው አይደለ? መከላከያው ፍርድ ቤት እንዲከሳኝ ጎሽ፣ በዚህ ደረጃማ ከሰለጠናችሁ በጣም ደስ ይላል። ስለጠላችሁኝ ብቻ መታችሁ ግንባሬን ስላላላችሁኝ አመሰግናለሁ ብዬ የሚከሱኝ ቦታ ላይ ሄጄ፣ ፍርድ ቤት ነው የሚከሱኝ። ፍርድ ቤት ላይ ተከራክሬ ሀቄ ነፃ የሚያወጣኝ ከሆነ፣ የምጽፋቸው ነገሮች የምናገራቸው ነገሮች ትክክል ከሆኑ ነፃ አወጣለሁ። ገና ለገና ለምን እከስሃለሁ አለኝ መከላከያ ብዬ መከላከያ ይቅርታ ይጠይቀኝ። እንዴ ምን ነገር የተገላቢጦሽ እኮ ነው የሆነብን። ዛሬ ነፃነት ሲሰጠው አህያው አማራ ነፃነትን አልቀበል ብሎ ነፃነት የሰጡትን አካሎች ይቅርታ ይጠይቁኝ ማለት ነው የጀመረው። መከላከያው እኮ ዛሬ በሰለጠነ አእምሮ እየተመራ ስለሆነ፣ እደግመዋለሁ፣ ኦሮሞ የስልጡን አእምሮ ባለቤት ነው። የሰለጠነ አእምሮ ባለቤት ነው። ለዚህም ነው ከዚህ በፊት ይገል የነበረው መከላከያ ዛሬ ተበድያለሁ ልከስ ነው ሲል ተበድያለሁ ስላለ ብቻ በውሸት ስሜን አጥፍተውኛል እና ኤከሌ ብሎ ግለሰቦችን ለመክሰስ ስለተነሳ ብቻ ይቅርታ ጠይቅ እየተባለ ነው። መከላከያው እኮ አይደለም ይቅርታ መጠየቅ ግንባሩን ማለት ይችላል። እነዛን ሰዎች እንደፈለገ ማድረግ ይችላል። ሁሉ ነገር በእጁ ነው። ግን መከላከያው በሰለጠኑ ሰዎች እየተመራ ነው። በሰለጠኑ ሰዎች እየተመራ ስለሆነ በስልጡኑ በዶክተር አብይ በሱልጡኑ በዶክተር አብይ አህመድ እየተመራ ስለሆነ፣ የሰለጠኑ ሰዎች እየመሩት ስለሆነ፣ አያችሁ አይደለ? የሰለጠነ ይምራል። ለዚህም ነው ከሰለጠኑ አመራሮቻችን ላይ ጎን እንቁም የምለው ለዚህ ነው። በሰለጠኑ ሰዎች ስለሚመራ ብቻ ነው። በሰለጠኑ ሰዎች እየተመራ ስለሆነ ብቻ ነው እከሳለሁ እያለ ያለው። አሊያማ እኮ እንደ ድሮዎቹ ቢሆን እከሳለሁ ሳይሆን ግንባራችሁን እላችኋለሁ ወይም ደግሞ ግንባራቸውን ነበር የሚላቸው። እኛንን መሰልጠን ያቃተን መንግስት ሰልጥኗል። አሁን መንግስት ተለውጧል። አሁን ይለወጥ ብለን መጠየቅ ያለብን ህዝባችን ይለወጥ። በተለይ አማራ መለወጥ አለበት። በተለይ አማራ አክቲቪስት መለወጥ አለበት። በተለይ የአማራ ፖለቲከኞች መለወጥ አለባቸው። አልተለወጡም፣ ኋላ ቀሮች ናቸው። ዛሬ መንግስት ተበድያለሁ እያለ እከሳቸዋለሁ እያለ ነው። ወዴት ነው የሚከሳቸው? ፍርድ ቤት ነው የሚያቆማቸው። ሳይከሳቸው ማፈን ይችላል። ሳይከሳቸው ማሰር ይችላል። ግን አላደረገውም። ህግና ስርዓትን ተከትሎ እንደ ማንኛውም እንደ ግለሰብ ነው ተበድያለሁ እያለ ያለው። እኔ መሐመድ አንድ ሰው ከበደለኝ ተበድያለሁ እከሌን እከሰዋለሁ ነው የምለው። ልክ መከላከያውም እንደ ግለሰብ ነው እከሌ በድሎኛል እከሰዋለሁ ያለው። እዩልኝ፣ እዚህ ጋችን ነጥብ ያዙልኝ። እነ እስክንድር ነጋም ይሁን እነ ተመስገን ደሳለኝ እነ ስዩም ተሾመ ምን ያህል የዘቀጡ በሰለጠነ ፖለቲካ ስም የወረደ ፖለቲካ እንደሚያራምዱ ከዚህ በላይ ማስረጃና መረጃ ሊኖራቸው አይችልም። መንግስት በድለውኛል እነዚህ ሰዎች እከሳቸዋለሁ ሲል አይ እከሳቸዋለሁ በድለውኛል ለምን አልክ ብለው ይቅርታ ጠይቀን እያሉት ነው። ሌላው እስክንድር ነጋ ኢሳት ላይ የሰጠው መግለጫ ወይም ደግሞ የተናገረውን ንግግር በማስመልከት ትንሽ ነገር ልበል። እስክንድር ነጋ ምንድን ነው ያለው? ኢህአዲግ አዲስ አበባ ላይ አንድ ድምፅ አያገኝም ነው ያለው። ልብ በሉ እዚህ ጋር ኢህአዲግ አዲስ አበባ ላይ ለአንድ ድምፅ አንድ ድምፅ አያገኝም ነው ያለው። ምን ማለት ነው? አዲስ አበባ ላይ የሚኖረው አማራ ብቻ ነው እንዴ?
በእስክንድር ነጋ እይታ አዲስ አበቤ ማለት አማራ ብቻ ማለት ነው የምንለው ለዚህም ነው። አዲስ አበባ ላይ እውነት ነው ኢህአዲግ አንድ የአማራ ድምፅ አያገኝም፣ እውነት ነው። ግን ኢህአዲግ አዲስ አበባ ላይ የብሔር ብሔረሰቦችን ድምፅ ያገኛል። ኢህአዲግ አዲስ አበባ ላይ የብሔር ብሔረሰቦችን ድምፅ ያገኛል፣ የአማራን ድምፅ አያገኝም። እስክንድር ነጋ የአዲስ አበባ ህዝብ ማለት የአማራ ህዝብ ማለት ነው በሚለው ስለደመደመ ነው የአዲስ አበባ ላይ ኢህአዲግ አንድም ድምፅ አያገኝም ያለው። አንድም ድምፅ አያገኝም። ሁለተኛው እንድምታ እስክንድር ነጋ ዛሬውኑ አዲስ አበባ ላይ ኢህአዲግ አንድም ድምፅ አያገኝም ብሎ ተናግሯል። ቀጣይ ኢህአዲግ በአብላጫ ድምፅ ሲያሸንፍ አዲስ አበባ ላይ ተጭበረበርን የሚለውን ፕሮፓጋንዳ ለመንዛት ካሁኑ እየተዘጋጁ ነው። ዛሬ አዲስ አበባ ላይ ድምፅ አያገኝም ብሎ የተናገረ ነገ ድምፅ ቢያገኝ ተጭበርብሬ ያለው ኢህአዲግ ድምፅ ቢያገኝ ኢህአዲግ አጭበርብሮኛል ከማለት ወደኋላ አይልም። ምክንያቱም ዛሬውኑ አዲስ አበባ ላይ ኢህአዲግ ድምፅ አያገኝም ብሎ ደምድሟልና። ለዚህም ነው አማሮች አልተረዱንም፣ እኛም አልተረዳናቸውም፣ እዛው ቀያቸው ላይ ሳንረዳዳ ብንኖር ይሻለናል የምለው። ሰላማችሁ ይብዛ። ታከለ ኡማ፣ መላው የአዲስ አበባ ብሔር ብሔረሰቦች ከታከለ ኡማ ጎን ናቸው። ከደንባጫ፣ ከጎንደር፣ ከጎጃም የመጡ ጥንባታም ጎንደሬዎች ስርዓታቸውን ይዘው የመኖር መብታቸው ብቻ ሊከበርላቸው ይገባል። የአባገዳ ልጆች የሰለጠነ አእምሯችሁን ለብሔር ብሔረሰቦች፣ ያልሰለጠነ አእምሯችሁን ደግሞ ካላችሁ ከኋላ ኪሳችሁም ቢሆን አውጥታችሁ፣ ካሌላችሁ ከሌላ አካል ቢሆን ተበድራችሁ ያልሰለጠነ አእምሮ ለአማራ ተጠቀሙ። ይሄን አሁን የምናየውን የሰለጠነ አእምሯችሁን ለእኛ ለብሔር ብሔረሰቦች፣ ያልሰለጠነ አእምሮ ካላችሁ ከኪሳችሁ አውጡ፣ ካሌላችሁ ከሌላ ሰው ተበድራችሁ ለአማራ በተግባር አውሉት። አማራ በሰለጠነ አእምሮ የመመራት መብት የለውም። ምክንያቱም የሰለጠነ አእምሮን የሚቀበል ህዝብ አይደለምና ማለት ነው። አማራን በሰለጠነ አእምሮ ሳይሆን በበከተ አእምሮ ማስተዳደር ነው የሚቻለው፣ በዱላ እያሉ ማስተዳደር ነው። ስለዚህ የአባገዳ ልጆች ምናልባት የሰለጠነ ያልሰለጠነ አእምሮ እናንተ ጋር ላይኖር ይችላል። ሌሎች ጋር ቢያንስ ሌሎች ጋርም ቢሆን ተበድራችሁ አምጥታችሁ አማራን አስተዳድሩበት። ይሄ አሁን የምታስተዳድሩበትን የሰለጠነ አእምሮ ብሔር ብሔረሰቦችን በብቃት እንድታስተዳድሩበት አደራዬ ነው። መሐመድ ከድር ነኝ የአባገዳ ልጆች ደጋፊ ከካይሮ Egypt ምናምን ምናምን።